አይደለም ቤት ያወራ ነው ያ ሁሉ አውርተናል፣ ያ ሁሉ ነገር ተብሎ እንደገና ወጥተሽ ሌላ ነገር እዚህ ጋር ደግሞ በቃ እኔ ከዚህ በኋላ ቪዲዮ አስጠላኝ። ለምንድነው የምትቀርጹኝ? በቃ በቪዲዮ እኔ አልፈልግም። ቪዲዮ አቁሙልኝ በቃ።
እስቲ እንዱ ተረጋጋ።
እንዴ ምን ሆነህ ነው?
እኔ በቃ ቪዲዮ አስጠላኝ። እኔ መጀመሪያም እኔ በቪዲዮ መውጣት የሌለብኝ ሰው ነኝ። የእውነቴን ነው የምነግርህ። በቃ አስጠላኝ። Like በቃ የተረጋጋ ኑሮ ማልኖረው እኔ በቪዲዮ ስለወጣሁ ዝም ብላችሁ ለምንድነው የምትቀርጹኝ? በቃ ይቅርብኝ። ገላ አውራና በቃ እኔና ሶሲ እኮ አብረን መሆን አንችልም። ነግሬሻለሁ። ነፍ ጊዜ አይደል የነገርኩሽ?
ለምንድን ነው እንዴ?
ለምንድን ነው አብረን መሆን አንችለው?
ይኸውልሽ እኔና አንቺ ምንም ሌላ ሰው አሁን ተጣልቶ ምናምን ተደባብሮ እንትን የሚራራቅ አይነት mood አናራምድ። በቃ በ peace እኔና አንቺ በቃ በሰላማዊ መንገድ ምናምን አለ አይደል? በቃ ከወንድም እንዴት
የምን ወንድምና እህት? እንዱ እኔ እናንተ መጀመሪያ ወንድምና እህት አልነበር ሲጀመርም አይደለ?
ምን ነበር እኔና አንቺ?
እኔ እናንተ ፍቅረኛማቾች ነበር፣ እንደ ፍቅረኛማቾች ነበር።
ሲጀመር ቃል
ከዛ ምን ትላለች? ምን እኔ ካንተ ምን ፈልጌ ነው የመጣው?
ከዛ በኋላ ከዛ በኋላ እሱ በድሎኝ ሄደ እንዲህ አድርጎኝ በራሷ ጊዜ መታ በራሷ ጊዜ ደግሞ አፍርሳ የፈለገችው ነገር ትታ ስትሄድ ቃል ገብቶ ነበር እኮ ለምን ተዋት?
እኮ ምን
እሱ ነው ሰው የሚያምነው፣ ሴት ናት፣ እሷን ነው የሚያምነው እንጂ እሱ ተጎድቶ ነበር።
እንዱ ተው።
ቆይ እንዱ እኔ ካንተ ምን ፈልጌ ነው የቀረብኩት? ና ምንም ነገር እኔ ፍቅረን እንጂ ምንም ነገር ካንተ እንደማልፈልግ ታውቃለህ አይደለ?
አንቺ ነሽ የምታውቂው የምትፈልጊው። ለማስማል ቶሎ ቃል ለማስገባት ቶሎ የቸኮልሽበት ምክንያት የሆነ እኔ እንደሚመስለኝ No በቃ የሆነ ደረጃ ላይ ካደረስሽ በኋላ
ያንተ አረዳድ ነው። ምን እኮ ምን ካንተ ጋር ከእንዱ ጋር ነበርኩ ቃል አስገብቼው ምን ከዛ ምን ልጠቀም?
ከዛ በኋላ ይኸውልሽ እኔ እግዚአብሔር ይቅር ይበለኝ፣ ይሄንን ማለት በተሳሳተ መንገድ አስቤ ከሆነ አላውቅም።
ምን ልጠቀም?
እግዚአብሔር ይቅር ይበለኝ። ግን እኔ የምረዳው አንቺ የሆነ ነገር አድርገሽ ብትሄጂ ቃል ገብቶ ክዷታል። ቃል ገብቶ የሆነ ነገር አድርጎ ሰው የሚፈርደው ለአንቺ ነው እንጂ ለእኔ አይደለም። ሁለት target የሆነ አላማሽ ወይ የሆነ አስበሽ የመጣሽው ነገር በፍጹም ግልጽ ሊሆንልኝ አልቻለም። በቃ
ሲጀመር አንተ የእውነት እኔ ይሄን ያህል ደረጃ ራሱ አንተን ራሱ አላሰብኩም። ታውቃለህ በጣም ለሰው ልጅ ለምንም ለሴት ልጅ ለምንም ክብር የለም።
እንዴት ነበር ያሰብሽኝ ማለት? እና ክብር የለኝም እኔ?
የለህም።
ክብር ስላለኝ ነበር treat ሳደርግሽ የነበረው።
ክብር ስለሌለ ነው እኔን እንግዳ ሆኜ ቤታችሁ መጥቼ ከቤታችን ውጪ ያልከኝ አይደለ? ምንም አላቅባት ሀገር ላይ ብቻዬን ውጪና ሂጂ ያልከኝ። እኔ ደግሞ ምንም ነገር እንደማያቅተኝ ታውቃለህ። ከራሴ አንተ እየኖርክ ካለህበት የተሻለ ቤት ተከራይቼ የመግዛትም አቅም አለኝ። ከዛ በላይ ምንም የማድረግ
እሱ እንደፈለግሽ ሀገርም ግዢ። እኔ ለእኔ ህይወት ምንም የሚፈይደው ነገር አለ? እኔ
አሁን አንተ እንደዚህ የሚያስወራ ምን እንደሆነ ታውቃለህ? እንዳልኩ ሴት ስለሆንኩኝ ፈልጌ ስለመጣው አንደኛ፣ ሁለተኛ እኔ እንጃ ብቻ ክብሬን ቤተሰቤ ምን የሁለ ነገር ስራዬን ትቼ የመጣሁት የሆነ አንተን በጣም ካለ አንተ መኖር ማልችል ምናምን መሰለ።
አዎ እኮ አይደለም መስሎኝ ሳይሆን ከኔ ካለ እኔማ መኖር ማንም ሰው ይችላል።
አንድ
ሰው አንድ ሰው በማጣት ያጣው ህይወት የለም።
አሁን ነገሩን ቀለል አድርጉት።
እኔ ምንም የማድረግ ምንም አቅሙ አለኝ እንዱ በነገር ምንም
ማለት ምንም የማድረግ ምን ልታረጊ ማለት ምንም ማለት ባታከብሪ ምን ልታረጊ ነው?
ብዙ ማደርጋቸው ነገሮች አሉ። ለምሳሌ አንተ የኔ የመሆን ትችላለህ ምንም ነገር
ማለት ምን እያለሽ ነው ገላ? አንደኛ የምታወሪ ንግግርሽን እወቂ። By the way በንግግርሽ እያስከፋሽ ነው ከመጀመሪያ
እንዱ አንተ እኮ አንተ እያረከ ያለኸው እኔን አያስከፋኝም።
ምንድን ነው እኔ በቃ አብረን እኮ መሆን አንችልም እንጂ ሌላ ምንም የሚያስከፋ ንግግር የተናገርኩት ነገር የለም።
እኔ ደግሞ ካንተ ጋር ነው መሆን የምፈልገው።
በግድ ነው እንደሚሆነው?
በግድ አይደለም። እንዴት እንደመሆን እኔ አሳይካለሁ።
ያስፈራራች ምን አድርገሽ?
እያስፈራራ አይደለም፣ እየነገርኩህ ነው። ምንም የማድረግ አቅም እንዳለኝ ታውቃለህ። ምን እንደማደርግ ደግሞ እኔ አላወራም። አሳይካ
እኔ እኔ እኮ ግራ ማለት በእልህ ነው እንዴ?
እንደዛ ሳይሆን
እልህ ውስጥ እየገባሽ ነው።
እኔ እልህ ውስጥ አልገባም።
እና ምን ልታደርጊ
ግን አንተ እያስገባኸኝ ነው። እልህ ውስጥ እንዲገባ እያረከኝ ነው አንተ።
ሲጀመር አንቺ እንዲህ እያስፈራራሽ ምናምን ከአንቺ ጋር መሆን ይመስልሻል?
እኔ ደግሞ እንዱ
ለሚያልፍ ጊዜ የማያልፍ ነገር አታውሩ በእናታችሁ።
እሺ አንድ ነገር ልንገርህ፣
በኋላ የምትጸጸቱበትን ነገር አታውሩ።
እንዱ አንድ ነገር ልንገርህ፣ አንተ የማንም የማሆንም አትችልም። የኔና የኔ ብቻ ነው። ይሄ የመጨረሻ ቃሌ ነው ማለት ነው። ያው ገላ ሲሚ ማንንም እንዱ ከኔ ጋር ብቻ ነው ተጋብተህ ወልደህ መኖር የምትችል። በቃ
ጭራሽ በግድ
እኔ እንዴት እንደምሆን አሳይካለሁ።
በምን ምን power አለሽ? ምንድን ነው አንቺ አሁን እኮ በጣም power እንዳለሽ አድርገሽ ነው ያወራሽ።
እኔ power ኤን አሳይካለሁ ምን ያህል power እንዳለኝ።
ሰላም ሰላም ቤተሰብ እንደምን አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን።
ሰሞኑን አሪፍ ነገር የተፈጠረ አይደለም። ጥሩ ሁኔታ ላይ አይደሉም እንዳልክና ሶሲ። እኔ በእርግጥ ዞር ያልኩት ጥሩ ጊዜ እንዲያሳልፉ እንዲቀራረቡ አስቤ ነበር፣ ግን ያው በተቃራኒው ነው የሆነ ያለው እና በጣም በጣም እየደበረኝ ያለው። ያው የእንዳልክ ንግግር አስደብሯት ሶሲም ከቤት ወጥታለች፣ ተከራይታ ወጥታለች። እሱ ደግሞ በጣም የሚያስደብር ነገር ነው። በዛ ላይ ደግሞ እኔ ወንድሜ እንዲከፋው አልፈልግም በምንም ተአምር። ያለኝ እሱ ነው፣ አንድ ወንድም አንዱ ብቻ ነው ያለኝ እና በምንም ተአምር እንዲከፋው አልፈልግም። እኔ ለሱ ሁልጊዜ ጥሩ ነገር ነው የማስበው እና ደግሞም ደስተኛ ይሆናል ብዬ ስላሰብኩ ነው ይሄን ነገር ያደረኩት እና ያው በአንቺ ምክንያት ነው እያለኝም እየተጋጨን ስለሆነ ነው በጣም ነው የተጣላ ነው። እና ያው ብቻ አንዳንድ ጊዜ ጥሩ ነገር አስባችሁ ለሰው በተቃራኒው ያጋጥማልና ብቻ እንዴት እንደሚፈታ ነገሩን ግራ ነው የገባኝ። እኔ እስካሁን እንዳየኋት ሶሲም በጣም ጥሩ ልጅ ናት በእውነት። ብቻ ምን እያጋጫቸው እንዳለ አልገባኝም። ሁለቱም መስማማት የሚችሉ አይነት ሰዎች ናቸው። እኔ እሷንም ባህሪዋ ስለገባኝ ስላየዋት ያው የእሱንም ስለማቅ ይስማማሉ፣ ማች ያደርጋሉ ብዬ አስቤ ነው ነበር እንደዚህ አንድ ላይ እንዲሆኑ በጣም የፈለኩት። ግን ብቻ ጥሩ ነገር የተፈጠረ አይደለም። ግን አሁን ላስታርቃቸው ፈልጋለሁ። ሶሲንም እሱንም ጠርቻቸዋለሁ። ሁሉም የእግዚአብሔር ፍቃድ ነው የሚሆነው።
የማንነት ጥግ የየው ገዳማይ የኔነት ኩራት የየው ገዳማይ ያለኸኝ አንተው ነህ የየው ገዳማይ።
ደህና ነሽ?
አለሽ?
አለሁልሽ።
ሰላም ነው?
ደህና እግዚአብሔር ይመስገን። ደህና ነሽ?
ደህና ነሽ?
አለሁልሽ።
እንዴት ነሽ?
እንዴት ነሽ? አለን እግዚአብሔር ይመስገን። ቤት ደህና ናቸው እነ ማዘር?
ደህና ናቸው። ጠፋሽ እኮ።
ያው እኮ በእናትሽ ቤት እቃ ምናምን እያልክኝ።
አሪፍ ሆነልሽ?
አዎ አሪፍ ግቢ አሪፍ ቤት አገኘው እኮ።
በእውነት መጥቼ ሳላይ ደግሞ በቃ
የምር እንሄዳለን አሁን።
አዎ እንሄዳለን። ኧረ እንትን እኮ ያው እንደነገርኩሽ ጊዜ አደረገኝ።
አዎ ችግር የለም።
ለዛ ነው።
እኔማ እመጣለሁ እኮ እኔም busy ሆኜ እዚህ እዚህ እያልክ አልመጣም።
እየመጣ ነው።
ኧረ ግን ስማ ናፍቆኛል፣ የምር ናፍቆኛል።
አይመጣል ዛሬ ያው ሰላም ይፈጠራል።
እንዲህ ጨካኝ አይመስለኝም ነበር። ጨከነብኝ፣ አመረረ። እኔ እኮ ይቅርታ ጠይቄዋለሁ። በቃ ተው፣ ያው ማልልኝ አይደለ ይሄን ሁላ ደረጃ ያደረሰ ተው ብዬዋለሁ። ግን ለምን እንደሆነ አላውቅም። ይሄን ያህል ለምን እንዳደረገ አላውቅም።
እንዴት ነሽ?
እንዴት ነህ?
ሶ እንዴት ነሽ?
ደህና ነህ?
ደህና ነሽ?
እንዴት ነህ?
ደህና ነሽ?
እንኳን ደህና መጣህ።
እሺ እንዴት ናችሁ?
አለን ደህና ነን።
እኔ ደህና ነኝ። ምንድን ነው serious ለምን ትሆናለህ?
አይ ምንድን ነው? እሺ ለምን ጠራችን ገላ?
እሺ አሁን የጠራኋችሁ ነገሮችን ቀለል አድርጋችሁ ሰላም እንድትፈጥሩ ነው።
ያው
እኔ እኮ አሪፍ ጊዜ እንድታሳልፉ ነው ከእናንተ የራኩት። ትንሽ ጊዜ ልስጣችሁ ብዬ ነው። እናንተ እንደዚህ አበላሽታችሁ ጠብቁኛላችሁ።
አወራን አይደል? ማታም አውርተናል፣ ቤትም አውርተናል።
አውርተናል።
እና አንቺ ውስጥ የምናወራውን ለምን ተግባራዊ አታረጊውም?
ለምንድን ነው የማታገብሩ? ምንድን ነው የሚያስቅ? ያስቃል?
አያስቅም።
እና አይደለም ቤት ያወራ ነውን ያ ሁሉ አውርተናል፣ ያ ሁሉ ነገር ተብሎ እንደገና ወጥተሽ ሌላ ነገር እዚህ ጋር ደግሞ በቃ እኔ ከዚህ በኋላ ቪዲዮ አስጠላኝ። ለምንድን ነው የምትቀርጹኝ? በቃ በቪዲዮ እኔ አልፈልግም። ቪዲዮ አቁሙልኝ። በቃ
እስቲ እንዱ ተረጋጋ።
እንዴ ምን ሆነክ ነው?
እኔ በቃ ቪዲዮ አስጠላኝ። እኔ መጀመሪያም እኔ በቪዲዮ መውጣት የሌለብኝ ሰው ነኝ። የእውነቴን ነው የምነግርህ። በቃ አስጠላኝ። Like በቃ የተረጋጋ ኑሮ ማልኖረው እኔ በቪዲዮ ስለወጣ ዝም ብላችሁ ለምንድን ነው የምትቀርጹኝ? በቃ ይቅርብኝ። ገላ
ተረጋጋ። እንዴ ምን ሆነክ ነው?
አውራና በቃ እኔና ሶሲ እኮ አብረን መሆን አንችልም። ነግሬሻለሁ። ነፍ ጊዜ አይደል የነገርኩሽ?
ለምንድን ነው እንዴ?
ሶሲ እኔ
ለምንድን ነው አብረን መሆን አንችለው? እንዴ እስካሁን አንተ አልተውክም፣ አልተረጋጋህም። በቃ
ማለት አልተውክም ማለት
እንደተናደርክ ነው እንዱ አሁንም
የህፃን ጨዋታ ነው እንዴ ሶሲ ያልሽው?
አንተ ነህ ህፃን ህፃን እየተጫወትክ ያለው።
ኧረ በስመ አብ፣ ኧረ በስመ አብ።
እኔ እኮ አሁን ልንታረቅ ነው እዚህ ጋር የተገኘ ነው አይደለ?
መታረቅ አልተጣላንም። By the way እኔና አንቺ እኮ አልተጣላንም። ተጣላሁሽ ብታላሽ እኮ መጥቼ ሰላም አልልሽም። አሁን
እና ምንድን ነው
አንዱ ነገሩን ቀለል አድርገህ ፍታው እንዴ። እኔ እኮ ላስታርቃችሁ ነው ስላት ደስ ብላት ነው የመጣችው።
ገላ ረፊ፣ የምሬ ነው ረፊ፣ ህፃን አትሁኝ። እኔ ስንቴ ልምከርሽ?
ይሄ ህፃን መሆን አይደለም እንዱ
ይኸውልሽ ሰው እኔና አንቺ ምንም ሌላ ሰው አሁን ተጣልቶ ምናምን ተደባብሮ እንትን የሚራራቅ አይነት mood አናራምድ። በቃ በ peace እኔና አንቺ በቃ በሰላማዊ መንገድ ምናምን አለ አይደል? በቃ ከወንድም እንዴት
የምን ወንድምና እህት እንዱ እኔና አንተ መጀመሪያ ወንድምና እህት አልነበር ሲጀመርም አይደለ?
ምን ነበርን እኔና አንቺ?
እኔ እናንተ ፍቅረኛ ማቾች ነበር፣ እንደ ፍቅረኛ ማቾች ነበር። ይኸው ገላ ምስክር።
እኔ አሁን የምፈራው ነገር መንገድ ላይ አብራኝ አንድ ቀን የታየችኝ ልጅ ከሱ ጋር ፍቅረኛም ነበርኩኝ የሆነ ነገር ሲጀመር ይኸውልሽ አንቺ ልንገርሽ አይደለ እሱ ልንገርሽ አይደል ገላ አንቺ የማታውቂው ነገር አለ። እቺ ልጅ በቃ አብራኝ ቆይታ የሆነ የሆነ ነገር ብላ ከዛ በኋላ ዩቲዩብ ላይ ምናምን መምጣት አሁን እኛ እየሰራን ያለ ነው በቪዲዮ ነው ምናምን ዩቲዩብ ላይ ነው ምናምን። ከዛ ዩቲዩብ ላይ ትመጣለች የሆነ ነገር ከኔ ጋር እንደነበረች አድርጋ ታስወራለች። ምን ተብሎ በቪዲዮ ይታያል። ከዛ በኋላ ምን ትላለች? ሲጀመር ቃል
ከዛ ምን ትላለች? ምን እኔ ካንተ ምን ፈልጌ ነው የመጣው?
ከዛ በኋላ ከዛ በኋላ እሱ በድሎኝ ሄደ እንዲህ አድርጎኝ በራሷ ጊዜ መታ በራሷ ጊዜ ደግሞ አፍርሳ የፈለገችው ነገር ትታ ስትሄድ ቃል ገብቶ ነበር እኮ ለምን ተዋት?
እኮ ምን
እሱ ነው ሰው የሚያምነው ሴት ናት፣ እሷን ነው የሚያምነው እንጂ እሱ ተጎድቶ ነበር።
እንዱ ተው
ቆይ እንዱ እኔ ካንተ ምን ፈልጌ ነው የቀረብኩት?
አንቺ ነሽ የምታውቂው የምትፈልጊው
ምንም ነገር እኔ ፍቅረን እንጂ ምንም ነገር ካንተ እንደማልፈልግ ታውቃለህ አይደለ?
ለማስማል ቶሎ ቃል ለማስገባት ቶሎ የቸኮልሽበት ምክንያት የሆነ እኔ እንደሚመስለኝ No በቃ የሆነ ደረጃ ላይ ካደረስሽ በኋላ
ያንተ አረዳድ ነው። ምን እኮ ምን ካንተ ጋር ከእንዱ ጋር ነበርኩ ቃል አስገብቼው ምን ከዛ ምን ልጠቀም ምን ልጠቀም?
ከዛ በኋላ ይኸውልሽ እኔ እግዚአብሔር ይቅር ይበለኝ ይሄንን ማለት በተሳሳተ መንገድ አስቤ ከሆነ አላውቅም። እግዚአብሔር ይቅር ይበለኝ። ግን እኔ የምረዳው አንቺ የሆነ ነገር አድርገሽ ብትሄጂ ቃል ገብቶ ክዷታል። ቃል ገብቶ የሆነ ነገር አድርጎ ሰው የሚፈርደው ለአንቺ ነው እንጂ ለኔ አይደለም። ሁለት target የሆነ አላማሽ ወይ የሆነ አስበሽ የመጣሽው ነገር በፍጹም ግልጽ ሊሆንልኝ አልቻለም። በቃ መስሎኝ ነበር፣ ተሳስቻለሁ። ጥሩ ነገር እያሳየው ወደ አንቺ ወደ መቅረብ እየሞከርኩ ነበር። ይሄ ግን እንደማይሆን ፉርሽ እንደሆነ በደንብ ገብቶኛል። ስለዚህ መልፋት ነው የሚሆነው።
Okay፣ እኔ ግራ ገባኝ እኮ እንዱሽ። ሲጀመር አንተ የእውነት እኔ ይሄን ያህል ደረጃ ራሱ አንተን ራሱ አላሰብኩም። ታውቃለህ በጣም ለሰው ልጅ ለምንም ለሴት ልጅ ለምንም ክብር የለህም።
እንዴት ነበር ያሰብሽኝ? ማለት እና ክብር የለኝም እኔ ክብር ስላለኝ ነበር treat ሳደርግሽ የነበረው።
የለህም። ክብር ስለሌለ ነው እኔን እንግዳ ሆኜ ቤታችሁ መጥቼ ከቤታችሁን ውጪ ያልከኝ አይደለ? ምንም አላቅበት ሀገር ላይ ብቻዬን ውጪና ሂጂ ያልከኝ። እኔ ደግሞ ምንም ነገር እንደማያቅተኝ ታውቃለህ። ከራሴ አንተ እየኖርክ ካለህበት የተሻለ ቤት ተከራይቼ የመግዛትም አቅም አለኝ። ከዛ በላይ ምንም የማድረግ
እሱ እንደፈለግሽ ሀገርም ግዢ። እኔ ለእኔ ህይወት ምንም የሚፈይደው ነገር አለ
አይደል? እኔ አንተ አሁን ለአንተ ምንም ፈልጌ የሆነ አንተን ፈልጌ መጥቻለሁ። ካንተ ዝና ምናምን ፈልጌ ምናምን መስሎሃል አንተ እሱን የፈለኩት ምንም ይሄን ለኔ ተራ ነገር።
ሲጀመር በቪዲዮ ይቅር ስላት አይ በቪዲዮ ነው ሁሉም ነገር የምፈልገው። የሆነ ጊዜ የሆነ ሀሳብ አምጥታ እንደዚህ በቪዲዮ ነው ሁሉም ነገር በቪዲዮ ነው የምፈልገው። ትክክለኛ ህይወት ብትፈልግ ሲጀመር እኔ በቃ ይቅር ይሄ በቪዲዮ ይሆኑና ቪዲዮ ሌላ ነገር ይሆናል። ስራም ከሆነ ቪዲዮ ላይ ሌላ ነገር እሰራለሁ። ስለዚህ እዚህ ጋር አላምጣው በውስጥ እንጨርስላት አይ በቪዲዮ ጀምረናል መጀመሪያ በቪዲዮ ይቀጥል አለችኝ። የሆነ ሀሳብ አላት። የሆነ ደረጃ ላይ በቪዲዮ የሆነ ነገር ላይ ሲደረስ ከዛ ምን ልታረግ ነው እኔ ሸምጥጦኛል ብላ ራሷ ሸምጥጣ የሆነ ነገር ልታረግ።
ምን እኔ የሆነ ነገር ምን ላደርግ ነው የምችለው? እንዱ ምን ካንተ ምን ልፈልግ እችላለሁ?
ተይ በእናትሽ እኔ አሁን በቃ እኔ ደክሞኛል። የሆነ እኔ
አሁን አንተ እንደዚህ የሚያስወራ ምን እንደሆነ ታውቃለህ? እንዳልኩ ሴት ስለሆንኩኝ ፈልጌ ስለመጣው አንደኛ፣ ሁለተኛ እኔ እንጃ ብቻ ክብሬን ቤተሰቤ ምን ሁሉ ነገር ስራዬን ትቼ የመጣሁት የሆነ አንተን በጣም ካላንተ መኖር ማልችል ምናምን መሰለ።
አዎ እኮ አይደለም መስሎኝ ሳይሆን ከኔ ካለኔማ መኖር ማንም ሰው ይችላል።
አንድ
ሰው አንድ ሰው በማጣት ያጣው ህይወት የለም።
አሁን ነገሩን ቀለል አድርጉትና ወደ ሰላም ወደ ማውረድ እንትን በሉ።
አሁን እሺ ምንድን ነው የሚሻለው?
እኮ ያጋጫችሁን ነገር አውሩበትና ከዛ እሱን ነገር መፍታት ነው። ሌላ ወሬ ማውራት ምንድን ነው የሚጠቅመው?
ይኸውልሽ ገላ እኔ እኮ በቃኝ ብያለሁ። ምንም ያጋጨን እንትን የምንልበት ህይወት የለም። በቃ ገባሽ አይደል? ሶሲ ተረጅኝ። እኔና አንቺ በጽል ምናምን አናርገው። እየሰማሽ ነው? በጸብ ምናምን አናርገው። በቃ peace። እሺ ከአንቺ ጋር ጓደኛ ሆናለች አይደል? በቃ ይሄ ትልቅ ነገር ነው። በቃ ቤተሰብ ሆነናል።
እንዱ እንደዛ አትበል በእናትህ።
እኔ አሁንም እንዱ እዚህ ጋር ገላን አክብሬ ቤተሰቦች የገላን ቤተሰብ ስለማከብር እንጂ ቤተሰቦቻቸው እኔ ምንም የማድረግ ምንም አቅሙ አለኝ። እንዱ በነገር
ማለት ምንም የማድረግ ምን ልታረጊ ማለት ምንም ማለት ባታከብሪ ምን ልታረጊ ነው?
ብዙ ማደርጋቸው ነገሮች አሉ። ለምሳሌ አንተ የኔ የመሆን ትችላለህ ምንም ነገር
ማለት ምን እያለሽ ነው ገላ? አንደኛ የምታወሪ ንግግርሽን እወቂ። By the way በንግግርሽ እያስከፋሽ ነው ከመጀመሪያ
እንዱ አንተ እኮ አንተ እያረክ ያለከው እኔን አያስከፋኝም።
ምንድነው? እኔ በቃ አብረን እኮ መሆን አንችልም እንጂ ሌላ ምንም የሚያስከፋ ንግግር የተናገርኩት ነገር የለም።
እኔ ደግሞ ካንተ ጋር ነው መሆን የምፈልገው።
በግድ ነው እንደሚሆነው?
በግድ አይደለም። እንዴት እንደመሆን እኔ አሳይካለሁ።
ያስፈራራች ምን አድርገሽ?
እያስፈራራ አይደለም፣ እየነገርኩ ነው።
ገላ ምን እያልሽ ነው? By the way አንቺ አልገባሽም እንጂ እኮ ለጸብ እየዳረገችኝ ነው ማለት ለጸብ እየጋበዘችኝ ነው ማለት
ገላን እዚህ ውስጥ አታስገባት። እኔ እናንተ ነን እያወራን ያለነው
እኮ። ምን ልታረጊ ነው?
ምንም የማረግ አቅም እንዳለኝ ታውቃለህ። ምን እንደማደርግ ደግሞ እኔ አላወራም። አሳይካ
እኔም ምንድነሽ? እኔ እኮ ግራ ማለት በእልህ ነው እንዴ? እልህ ውስጥ እየገባሽ ነው።
እኔ እልህ ውስጥ አልገባም።
እና ምን ልታረጊ
ግን አንተ እያስገባኸኝ ነው። እልህ ውስጥ እንዲገባ እያረከኝ ነው አንተ።
ሲጀመር አንቺ እንዲህ እያስፈራራሽ ምናምን ከአንቺ ጋር መሆን ይመስልሻል?
አንተ
ደግሞ ይኸውልሽ ልታስፈራሪኝ
እኔን የማምታት አባቴ እኔን እንደዚህ መክሮኝ አያውቅም። የማምታት እጅህን አታንሳ እኔ ላይ። እኔ ማን እንደሆንኩ እንደው አታውቅም።
ምንድነሽ? እኔ ሲጀመርም ፈርቼሻለሁ። እውነቱን ንገሪኝ ካልሽ ከመጀመሪያ ቀን ጀምሮ ደስ አላልሽኝም።
ለምን ቀረብከኝ ታዲያ?
ጥሩ እህቴ ገፋፍታኝ ነዋ። ጥሩ ነገር መስለሽኝ ከዛ በኋላ ከዛ የመጀመሪያ ይሄኛው አሁን ያለውን እንትንሽን ቀይረሽ ጥሩ ስትሆኝ
እኔ ደግሞ እኔ ደግሞ እንዱ
ለሚያልፍ ጊዜ የማያልፍ ነገር አታውሩ በእናታችሁ።
አንድ ነገር ልንገርህ፣
ወላ የምትጸጸቱበትን ነገር አታውሩ።
እንዱ አንድ ነገር ልንገርህ፣ አንተ የማንም የማሆንም አትችልም። የኔና የኔ ብቻ ነው። ይሄ መጨረሻ ቃሌ ነው ማለት ነው። ያው ገላ ሲሚ ማንንም እንዱ ከኔ ጋር ብቻ ነው ተጋብተህ ወልደህ መኖር የምትችለው። በቃ
ጭራሽ በግድ
እኔ እንዴት እንደምሆን አሳይካለሁ።
በምን ምን power አለሽ? ምንድን ነው አንቺ አሁን እኮ በጣም power እንዳለሽ አድርገሽ ነው ያወራሽ።
እኔ power ኤን አሳይካለሁ ምን ያህል power እንዳለኝ። አንተ
በእሳት እየነደድኩ ነው ያለሁት። እረፊ።
እሺ የነገርኩህን ይሄን ቃሌን ጠብቅ። እሺ ይሄን ቃሌን ጠብቅ።
ምንድን ነው ቃልሽ? ምንድን ነው ቃልሽ?
ሶሲ ሶሲ፣ ወይኔ ፈጣሪ ሆይ